تقبل الله منا ومنكم، عيد مبارك علينا وعليكم.
صلى الله على محمد، صلى الله على محمد سيدي سيدي، صلى الله على محمد، صلى الله على محمد سيدي سيدي سيدي. يا نبي سلام عليك، صلوات الله عليك سيدي سيدي سيدي. ما قال أهل البداية طلع الشمس للراية سيدي سيدي. يا نبي سلام عليك، صلوات الله عليك سيدي سيدي سيدي. نبي يا مرادي يا فرعي وردي سيدي يا نبي سلام عليك، صلوات الله عليك سيدي سيدي. ቢንዬን እንወደዋለን ምንጊዜም እንጠራዋለን ሰይዲ ሰይዲ ሰይዲ። ቢንዬ የኛ አባት ይቅናው በሄደበት ሰይዲ ቢንዬ የኛ አባት ይቅናው በሄደበት ሰይዲ ሰይዲ። صلى الله على محمد، صلى الله على محمد سيدي سيدي። ቢንዬ አባታችን ምንም አይሆንብን ሰይዲ ሰይዲ ሰይዲ። ቢንዬ አባታችን ምንም አይሆንብን ሰይዲ ሰይዲ። صلى الله على محمد، صلى الله على محمد سيدي سيدي። ነቢልልኝ ልልኝ ለቅሶ አይሆንልኝ ሰይዲ ሰይዲ። ቢንዬን እንወደዋለን ምንጊዜም እንጠራዋለን ሰይዲ ሰይዲ ሰይዲ። ነቢ ሰላም አለይካ፣ ሰለዋቱላህ አለይካ ሰይዲ ሰይዲ ሰይዲ። ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ ሰይዲ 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 ሰይዲ። ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ ሰይዲ ሰይዲ ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ ሰይዲ ሰይዲ። እንቀጥላለን፣ እንቀጥላለን።
تقبل الله منا ومنكم، عيد مبارك علينا وعليكم.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ በፕሮግራማችን ፈታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። ኢንሻአላህ ፕሮግራማችን ይቀጥላል። ገና ነው፣ ገና ነው፣ ገና ነው ሰዓቱ። ሰለላሁ ዐላ ሙሐመድ ነብዬ ሰለላሁ ለአረጋውያን ሲባል ይነጋል ሌሊቱ። ሰለላሁ ዐላ ሙሐመድ ነብዬ ሰለላሁ ዐላ አንቱ ነብዬ እያልን ፕሮግራማችን በዚህ አይነት መልኩ እየቀጠለ ከእናንተ ጋር አብራችሁ እስከ ሌሊት ድረስ የምንዘልቅ ይሆናል። በመቀጠል የምናቀርብላችሁ በ8151 ላይ በ text message ብዙ ወገኖቻችን እነዚህን አረጋውያን ደካማቶችን ማለት ነው ሲረዱ የነበሩ፣ እንደዚሁ በጣም ከፍተኛ አስተዋጽኦ ሲያደርግልን የነበረ ይሄ የ text message ነው። በዚች መልኩ ደግሞ አጠር ያለች ንግግር ወንድማችን እዚሁ አብሯቸው እነሱ ጋር ከቀን ከሌት የሚደክም ልጅ አለ። ስለዚህ መሐመድ ሁሴን ይባላል። እሱን ወደ መድረክ መራና አንዳንድ ነገር ነግሯችሁ ከኔ ጋር መልሰን እንገናኛለን። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሚነል አይዲን ብለናል። ሚነል አይዲን አላሁ ተቀበልና ሚንኩም ሳሊሐል አዕማል። እንኳን አደረሳችሁ። መላው ኢትዮጵያ ላይ ለምትገኙ ሙስሊም ኢትዮጵያውያን ሙስሊም ህብረተሰቦች በሙሉ፣ በማዕከላችን ለሚገኙ የአረጋውያን የአእምሮ ህሙማን መርጃ ማዕከል ልዩ የመዝናኛ በናሁ ቲቪ የሚተላለፈውን ፕሮግራም በቤታቸው ሆናችሁ አሁን በዚህ ሰዓት የምትመለከቱን ሰዎች ሁላችሁም እንኳን አደረሳችሁ እንላለን። ሚነል አይዲን ብለናል። ታላቁ የእዝነት ወር፣ ታላቁ ትልቅ ትልቅ ቦታ በሃይማኖታችን የሚሰጠውን ወር እያጠናቀቅን ነው፣ እየሸኘነው ነው። ዛሬ ሙሉ በዓላችንን የምናከብረው የእኛም ቤት የመሰሉ ሚስኪኖችን በተመለከተ አንዳንድ መልእክቶችን ለእናንተ ማስተላለፍ ስለፈለግን ነው። ዛሬ አመት በዓሉ ሚስኪኖችን በማሰብ፣ የቲሞችን በመጠየቅ፣ አቅም የሌላቸውን ሰዎች ከበዓል ከስግደት ከስቴዲየም መልስ ቤታቸው ምን አለ ቤታችን የታረደውን ነገር ለሌሎች በማካፈል፣ ጎረቤቶቻችንን በመጠየቅ፣ አቅም የሌላቸው አዝነው ተከፍተው እንዳይውሉ የአቅማችንን ተካፍለን የምንውልበት የደስታ ቀናችን ነው። ሙስሊም የምናከብረው ሁለት ኢዶች መካከል ትልቁ አንድ ወር ሙሉ ወደ መንፈሳዊ ዓለም ተነጥለን በመልካም ቦታ ላይ በመልካም ሁኔታ ላይ ስናሳልፍ የነበረውን ዛሬ ያ ጾም ተጠናቋል። አላህ ያንን አጅር የምናገኝ አድርገን፣ የአንድ ወር ሙሉ ድካማችን ዋጋ የሚያፈራ፣ የጠየቅናቸው ጥያቄዎች ሁሉ ምላሽ የሚያገኙ ያድርገን። ዋናውን መልእክቴ ላስተላልፍላችሁ። መቄዶንያ አረጋውያን አእምሮ ህሙማን መርጃ ማዕከል ከተመሰረተ ወደ 8 ዓመት ገደማ ሆኖታል። በ40 ሰዎች በተወሰነ ካፒታልና በተወሰኑ በጎ ፈቃደኞች የተመሰረተ ድርጅት ነው። ዛሬ አልሐምዱሊላህ ረቢል ዓለሚን ትልቅ ግቢዎች አሉት። አሁን ከተሰጠው ከ30 ሺህ ካሬ ሜትር በላይ በአዲስ አበባ ክፍለ ከተማ በሁሉም 10ሩ ክፍለ ከተማዎች የተለያዩ ቦታዎችን እየያዝን ነው። ከ10ሩ ክፍለ ከተማ ቦታዎችን በተጨማሪ መላ ኢትዮጵያን እንዲያዳርስ የመስራቹ የዶክተር ቢንያም በለጠ፣ ዶክተር ሲባል አይመቸውም፣ አይወድም፣ ግን ያው የ formality ሁኔታ ስለሆነ ነው ይሄንን የምንጠቅሰው። በዚህ ሰዓት ለተለያዩ ጉዳዮች ለአንዳንድ ስራ አሜሪካ ይገኛል። እሱ በዚህ ሰዓት ለሁሉም ኢትዮጵያውያን እንኳን አደረሳችሁ የሚል መልእክት አስተላልፉልኝ ብሏል። ይህንን መልእክት አረጋውያን አእምሮ ህሙማኖቻችንን፣ በማዕከላችን የሚገኙ በጎ ፈቃደኞቻችን፣ ከውጭ የሚገኙ ረዳቶቻችን፣ ከኛ ጋር በተለያየ በሙያቸውም በገንዘባቸውም በእውቀታቸውም አብረውን እየሰሩ ያሉትን ሰዎች በመወከል ዶክተር ቢንያም በለጠ ለኢትዮጵያን ሙስሊሞች እንኳን አደረሳችሁ እንዳለ መልእክቱን እናስተላልፋለን። በመቀጠልም መቄዶንያ አረጋውያን አእምሮ ህሙማን መርጃ ማዕከል ሲመሰረት የተመሰረተ ወገን ዘመድ ለሌላቸው፣ በእርጅና ሰዓት ሊደግፋቸው ሊያኖራቸው አቅም አጥተው ጎዳና ላይ የነበሩ ሰዎችን በመሰብሰብ አእምሮ ህሙማን ሆነው ሊያጸብላቸው፣ ወደ ቤተ ክርስቲያን ወስዶ ሊያጸብላቸው፣ በመንፈሳዊ ሁኔታ ሊያድናቸው፣ ዘመናዊ ሕክምና ሊከታተልና ሊረዳቸው የሚችል ዘመድ የሌላቸውን ሰዎች በአንድ ቦታ፣ አካል ጉዳተኞቹንም አልጋ ቁራኞቹንም በአንድ ቦታ በመጦር፣ በምን መነሻ ሀሳብ ሰውን ለመርዳት ሰው መሆን በቂ ነው በሚል መነሻ ሀሳብ የተመሰረተ በ40 ሰው ተመስርቶ ዛሬ እዚህ ትልቅ ቦታ የደረሰው በሁሉም ርብርብ ነው። ዛሬ ደግሞ በዓሉን በማስመልከት የመቄዶንያ አረጋውያን አእምሮ ህሙማን መርጃ ማዕከልን ልትረዱ ልታስቧቸው በኢትዮጵያ ውስጥ የሚገኙ ሌሎች መሰል ረጂ የሌላቸው አረጋውያን፣ ተንከባካቢ የሌላቸው አልጋ ቁራኞች፣ አካል ጉዳተኞችን ሁላችንም ተባብረን የዶክተር ቢንያም በለጠ እቅድ ማንም ቤተሰብ ስለሌለው ሊታክሞ ሊድን በሚችል በሽታ በቀላል ነገር ጎዳና ላይ ህይወቱ እንዳያልፍ፣ በምግብ እጥረት እኛ እየበላን እነሱ እንዳይራቡ፣ እኛ ለብሰን እነሱ እንዳይታረዙ፣ እኛ የምንታከምበት አግኝተን ከህመሞቻችን ስንፈወስ እነሱ በማይሆን ነገር ጎዳና ላይ እንዳያልፉ በትልቅ ሀሳብ በትልቅ እቅድ የተመሰረተ ድርጅት ነውና መቄዶንያ በሀገር አቀፍ ደረጃ ትልቅ ምልክት ሆኖ ትልቅ ድርጅት ሆኖ ሀገር ውስጥ የሚገኙ ምስኪኖቻችንን በሙሉ የሚሰበስብበት ሁኔታ እንዲፈጠር ከተመሰረተ ጀምሮ ባሉት አመታቶች ውስጥ እዚህ ድረስ ደርሰናል። ወደ ቀጣይም ደግሞ እንድንሄድ የቻላችሁትን የምትሳተፉበት፣ አልችልም ብላችሁ ልትቀሩበት የማትችሉ ቀላል ጥያቄዎች አሉን። እሱም ዋነኛ ጥያቄያችን 8151 ብዙዎች አልተረዱትም። ከተረዱት ኢትዮጵያ ውስጥ ካሉ ስልክ ተጠቃሚዎች ከ100 ሚሊዮን ሕዝብ ቢያንስ አንድ አራተኛው የሆነው 25 እና 30 ሚሊዮን የሚሆን የኢትዮጵያ ሕዝብ ሞባይል ይጠቀማል ተብሎ ይታሰባል። ከዚህ ውስጥ የተወሰነው ግማሹ ያህል የቢኒያም እቅድ ገብቶት በ8151 ላይ አንድ ቁጥር ብሎ በመመዝገብ በቀን 1 ብር ማለት በቀን የማይረባ ቦታ ከምንደውለው አንድ ስልክ ላይ የራሳችንን መተው ማለት ነው። 1 ብር ለማስቲካ፣ 1 ብር ለተለያዩ ጉዳይ ይወጣል። በቀን 1 ብር። 1 ብር በኢትዮጵያ ውስጥ ያላችሁ ሰዎች፣ አቅም ያላችሁ፣ 2000 ብር ደሞዝ ያለው፣ በተለያየ ሃይማኖት የምትገኙ፣ ዛሬ የኢድ አልፈጥር የሙስሊሞች በዓል ቢሆንም ይሄንን የናሁ የቴሌቪዥን ስርጭትን የተለያዩ የህብረተሰብ ክፍሎች የምትመለከቱበት ሁኔታ ስለሚኖር ለአጠቃላይ መልእክታችሁ እንዲሆን እንፈልጋለን። በማዕከላችን እስካሁን ብዙም የኒካ ፕሮግራም አልተለመደም። የኒካ ፕሮግራም አልተለመደም። በማዕከላችን ኒካ፣ ሰደቃ፣ የምርቃት ፕሮግራማችሁንና የተለያዩ ፕሮግራሞችን በማድረግ በማዕከላችን የሚገኙ ሁሉንም ወገኖች የምታበሉ እንደሚሆን ተስፋ አለኝ። አሁን ሁላችሁም ይህን ፕሮግራም የምትመለከቱት ስልካችሁ እንድታወጡ በፈጣሪ ስም እንጠይቃችኋለን። ቀድሜ እንደነገርኳችሁ በቀን 1 ብር ለሚስኪኖቹ ለማዋጣት ስልካችሁን ካወጣችሁ በኋላ በመልእክቱ ላይ አንድ ቁጥር በመላክ ስልክ ቁጥር የመልእክት ተቀባይ አድራሻውን 8151 በማለት ወደ ሜቄዶኒያ ትልካላችሁ፣ አባል ትሆናላችሁ። የሜቄዶኒያ አባል ሆነው 1 ብር ስለሚረዱን እናመሰግናለን የሚል መልእክት እስከሚመጣሎት ድረስ ይህንን ሙከራ አድርጉ። ያልሰማ፣ ይህንን የቴሌቪዥን ፕሮግራም ላልተከታተላችሁ ሌሎች አምስት አምስት ሰዎች፣ 10 10 ሰዎች ይህንን ነገር በማድረግ አባላቶች ቢያንስ ቅድም እንደነገርኳችሁ 10 ሚሊዮን ሰው በዚህ በቢኒያም ዓላማ ይህንን እቅድ ተረድታችሁ ሁላችሁም አባል ብትሆኑ በጎዳና ላይ በታይፎይድ፣ በታይፈስ፣ በምግብ መመረዝ 300 ብር በሚያድነው በሽታ የትኛውም ወገናችን ጎዳና ላይ አይሞትም። ሊረዱ የምትፈልጉት፣ ሊረዱ ይገባቸዋል የምትላቸውን ሰዎች በ8131 ማንኛውንም እንትን ጠቁሙን። በድጋሚ እንኳን አደረሳችሁ። ተቀበልና ሚና ሚንኩም ሳሊህ አልአማል። ጀዛኩሙላህ። እናመሰግናለን።
تقبل الله منا ومنكم، عيد مبارك علينا وعليكم.
ጀማል ሁሴንን ከልብ እናመሰግናለን። አላህ ይጨምርልህ እያል እዚህ በማዕከላችን አሁን ከመጡት እንግዶች መካከል ወንድማችን ኢብራሂም አሊ አሁን እዚሁ ቁጭ ብሎ የተሰማውን ግጥም የገጠማት ትንሽ ግጥም አለችኝ እያለ ነው። ያው በግጥም መልክ ያው መልእክት የበለጠ ያው በጆሮ ይንቆረቆራል ማለት ነው። ወንድማችን ኢብራሂም ወደዚህ ወደ መድረክ አንድ ጊዜ ትመጣልናለህ።
እሺ፣ በጣም አመሰግናለሁ። ያው እስካሁን ከፊታችሁ አራኩም ነበረ፣ ግን እንደ አጋጣሚ ይችን ጽሁፍ አሁን ነው ጫር ጫር ያደረግኳት። ምክንያቱም እዚህ ከአሁን በፊት አንድ ጓደኛዬ እዚሁ ከእናንተ አጠገብ የነበረ ካሊድ ሁቢ እንደ አጋጣሚ ነው እዚህ እንድጎበኝ ይዞኝ የመጣው በሌላ ምክንያት አድርጎ። ግን የመጣው የመጀመሪያ ቀን የተመለከትኩትና ያየሁት ነገር በጣም ለአእምሮ በጣም የሚከብድ ነገር ነው እና በጣም ተሰምቶኝ ነበር በሰዓቱ። በቃ እንደዚህ አረጋውያን እንደዚህ አእምሮ እንትን ያለባቸው ውጭ ቢሆኑ፣ ጎዳና ላይ ቢሆኑ ዞር ብለን የማናያቸው ሰዎች እዚህ ግን ንጽህናቸው ተጠብቆ እንደዚሁ ምግባቸው በስነ ስርዓቱ በሰዓት እየደረሳቸው የተለያየ አይነት እንክብካቤ ተደርጎላቸው ሳይ በጣም ልቤ ተነካ። በሚቀጥለው ጠብቄ እንደዚሁ የኢድ አልፈጥር በዓል ከነሱ ጋር አከብራለሁ ብዬ ነበርና ምንም አቅሜ የሚችለው ነገር ስለሌለ ነው እንጂ። ስለዚህ አሁን ማድረግ የምፈልገው ምንድን ነው? ባለችኝ አቅም ይቺን የስንኝ ቋጠሮ ጻፍ ጻፍ አድርጌያለሁ፣ አቀርብላችኋለሁ። ሜቄዶንያ ትላለች ርዕሷ። መቼም ኢትዮጵያዊ ከጥንት እንደምናውቀው ለወገኑ ሲሞት ደሙን ሲያፈስ ነው። ሰዎችን ለመርዳት ሰው መሆን በቂ ነው። ለወገኑ ደርሶ ጀግናው ኢትዮጵያዊ ቢኒ ወንድማችን ውዱ የሰው ማኛ አለ ከጎናችን ሊሆን ለኛ ጋሻ። አለ አስታውሳቸዋለሁ አለ ወገኔ በጎዳና ላይ ወድቀው መንገድ ላይ ተጥለው አዛውንት ተከፍተው ተርበው ሳያቸው እንባቸው ሲረግፍ በእርጅና ጊዜያቸው፣ ሕፃናት ተርበው ውሃ ጥም ተጠምተው ህሙማን በህመም ክስት ድክም ብለው የአእምሮ ህሙማን ቅዠት ውስጥ ገብተው ማን ነው አይዞህ ብሎ የሚደርስላቸው፣ የተስፋ ብርሃን የሚያበራላቸው፣ የተስፋ አዝመራ የሚዘራላቸው? ሁሉም በሃይማኖቱ ጌታውን ሲገዛ ሙስሊም ኢድን ሲያከብር ክርስቲያን ፋሲካ ብሏቸው ስናይ ደስ ብሏቸው ፊታቸው እንደኛው ሲውሉ በልተውና ጠጥተው ማን ነው ደስ የማይለው? ማን ነው ፊቱ ፈክቶ እኛ የማናየው? ስለዚህ ይነሳ ሁሉም ኢትዮጵያዊ፣ ይደጉ ሕፃናት ይጦሩ አረጋዊ፣ ጎዳና ላይ መጣል ከእንግዲህ ሲብቃ፣ እረ ዝም አትበል ተው ወገኔ ንቃ፣ እረ ዝም አትበል ተው ወገኔ ንቃ፣ ካለህ አካፍላቸው አትበል ለብቻ፣ አታዋጣምና ይች ዓለም ለብቻ። እኛ ኢትዮጵያዊ ሁሌም የሚያምርብን ስንረባረብ ነው፣ ሁሌም በአቅማችን ስንረባረብ ነው፣ ሁሌም በአቅማችን። አመሰግናለሁ። ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። በዚህ አጋጣሚ እዚህ የምታዩቸው የጋውን ለብሰው የምታዩቸው የጀማዎች ናቸው። በጣም ከመጀመሪያ ከኢፍጣር ፕሮግራም ጀምሮ ይህንን የደካማዎችን በመርዳት ኢፍጣር ፕሮግራሞችን አብረው ከኛ ጋር እንዲያፈጥሩ በማድረግ በሴትና በወንድ ጀማ ተከፋፍለው በጣም ከኛው ጋር ተፍ ተፍ ሲሉ የነበሩ በጣም አድናቆት ይቸራቸው፣ ጀዛቸውን አላህ ይክፈላቸው የምንላቸው ጀማዎች ናቸው። ናሆ ቲቪን በተጨማሪ እንደምታዩት እዚህ ፕሮግራም ላይ እነዚህን ማንም ዙሯ ለማያቸውን እንደዚሁ ማለት ነው ከኛ ስናያቸው የተናቁ ሊመስሉ የሚችሉን እንደዚሁ በአማረና በተለየ ሁኔታ ናሆ ቲቪ ቀርበው ለዓለም ሕዝብ እንዲታይ ለወገኖቻቸው የድረሱልኝ ጥሪ እንዲያሰሙ የበኩላቸውን አስተዋጽኦ አድርገው እዚህም ፕሮግራም አድምቀው እኛ ጋር አብረው በመቆየታቸው ልንደግፋቸውና አድናቆታችንን ልንቸራቸው እንገባለን። እስኪ አንድ የሞቅ ያለ ሞራል ለናሆ ቲቪ። ባረከላሁ ማሻአላህ። ወደፊትም አይቀጥል ወደፊትም የቀጣይነትና አብረውን እኛ ጋር እነዚሁ ጋር ብዙ ስራዎችን እንሰራለን ከጎናችን ሆን እያሉ ይህን ቀረጻ ባማረና በልዩ ሁኔታ ደምቀው ለዓለም ሕዝብ እንዲተላለፍ አድርገውልናል። ለወደፊትም አብረውን ይሰራሉ። እነሱን በድጋሚ ከልብ እናመሰግናለን። አላሁ አክበር።
تقبل الله منا ومنكم، عيد مبارك علينا وعليكم.
በመቀጠል የዳቦ መቁረስ ፕሮግራም አለን። እንዲሁም የአልኢኽላስ የሙስሊም ወጣቶች ጀማዓ እዚህ በማዕከላችን መለየው ማሊያ ለብሰው ሲያስተናግዱ ሲያስተባበሩ ቆይተዋል። እዚህ ጋር ደግሞ የያዙትም ስጦታ አለ። በተወካያቸው አማካኝነት ስጦታው ደርሶናል። እዚህ ተወካያቸው መጥተህ ወደ መድረክ አንድ ጊዜ የአልኢኽላስ ጀማዓ ተወካይ ወደዚህ እንድትመጣ ጊዜ ጋብዛለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ዛሬ የምንገኘው እንደምታዩት የመቄዶንያ ግቢ ውስጥ ነው እና በዚህ ግቢ ውስጥም ያው የሚሰሩ የተለያዩ ስራዎች አሉ። ያን ስራ ለመካፈል ያው አልኢኽላስ ሙስሊም ወጣቶች ጀማ ይህን ለመስራት ወደ መቄዶንያ መጥተናል። ያው ይህን ስራ ለመስራት ያነሳሳ ምንድነው? ያው አንድ ሰው ሰው በመሆኑ ብቻ ሊከበርና ሊረዳ ወይም ደግሞ የሚፈልገውን ነገር ለማግኘት ግዴታ ሰው መሆን ብቻ በቂ ነው ማለት ነው ለዛ ሰው። ወይም እኛ ለማድረግ ይህንን ነገር ያነሳሳን ነገር ይሄ ነው።
ቢስሚላህ አራህማን አራሂም።
تقبل الله منا ومنكم، عيد مبارك علينا وعليكم.
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ ነቢ ሙክታሩ محبوب الأول አበራ ሰማይ ምድሩ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ቢወለድ ላይ ሹመት ደርቦ መጣ በመለክ ታጅቦ ኑር الأول محبوب الأول ሀድያ የተባለን ሰጣቸው ሳይቀር ሁሉንም ኑር الأول محبوب الأول ሰላት ነው አንዱ ሀድያ የተቀበሉት በሀያ ኑር الأول محبوب الأول መቃረቢያ ነው ከሰማይ ፈርድ ነው በሴትም በወንድ ኑር الأول محبوب الأول ሙሚን ሰላትን አይለቅም ከነቢ ካላህ አይርቅም ኑር الأول محبوب الأول አላህ ከነቢ የራቀ አይሰግድ አይጠብቅ ሐቅ ኑር الأول محبوب الأول ልቅናን ሁላ ሰብስቦ መጣ በመለክ ታጅቦ ኑር الأول محبوب الأول ሰይድ አሕመድ ሙሐመድ አንቱ ነው የራህመት መደድ ኑር الأول محبوب الأول አንቱ መርሐባ ያለማ አለው ጀነተ ነኢማ ኑር الأول محبوب الأول የጀነት ሀገር መሄጃ ስሙህ ነው መረማመጃ ኑር الأول محبوب الأول ሰይድ የጀሊል ኑር እንዳንቱ የለም የሚያምር ኑር الأول።
تقبل الله منا ومنكم، عيد مبارك علينا وعليكم.